ተወልደ ናሁ እምድንግል።
እግዚአብሔር የተለመኑባቸውን ይሰጣቸው ዘንድ ስለ ተራቡና ስለ ተጠሙ ሰዎች እንማልዳለን።
ስንት ለስንት ናቸው?
3-0።
ተወልደ ናሁ እምድንግል።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። ጸናጽል መዝሙር ቤት ለገዳማትና ለተለያዩ አብያተ ክርስቲያናት መባ ማቅረብ የምትፈልጉ አይነተኛ ምርጫችሁ ጸናጽል መዝሙር ቤት ይሁን። ዕጣን፣ ጧፍ፣ ዘቢብ፣ ቅባ ቅዱስ፣ መስቀል፣ መጽሐፍትና ቅዱሳን ስዕላትን ማግኘት የምትችሉበት ሜክሲኮ ማኅደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ የሚገኘው ጸናጽል መዝሙር ቤት ሁሉን ነገር አዘጋጅቶ በሩን ከፍቶ ይጠብቃችኋል። ባለቤትነቱ ለቤተ ክርስቲያን ታላቅ ዋጋን የከፈለች፣ ማህበራትን ረጅም ዓመታት ስትመራ የቆየችው የመምህርት ፌበን ዘሪሁን የሆነው ይህ ጸናጽል መዝሙር ቤት ሜክሲኮ ማኅደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ ይገኛል። ጸናጽል መዝሙር ቤት።
ጸናጽል፣ ጸናጽል፣ ጸናጽል።
ስግዱ ለእግዚአብሔር በፍርሃት።
ፍትሐ ዘወልድ አቤቱ ጌታችን ኢየሱስ ክርስቶስ ወልድ ዋሕድ የእግዚአብሔር አብ ቃል ማሕየዊ መድኃኒትም በምትሆን በሕማምህ ከእኛ የኃጢአታችንን ሁሉ ማሰሪያ ያጠፋ፣ ንጹሐን በሚሆኑ ደቀ መዛሙርትና በንጹሐን አገልጋዮች ፊት እፍ ያልህባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቅርላቸው፣ ይቅር ላላላችኋቸው ኃጢአታቸው አይቅርላቸውም ያልካቸው፣ አሁንም በክብርት ቤተ ክርስቲያን በጊዜ የክህነት ሥራ ለሚሠሩ ለንጹሐን አገልጋዮች አቤቱ አንተ ክህነትን ሰጥተህ በምድር ላይ ኃጢአትን ይቅር ይሉ ዘንድ፣ ያስሩ ዘንድ፣ የበደል ማሰሪያ ይፈቱ ዘንድ። አሁንም አቤቱ ሰው ወዳጅ ሆይ ዳግመኛ ከቸርነትህ እንለምንሃለን እንሻለን። ስለ እነዚህ ስለ ወንዶችም ስለ ሴቶችም ባሮች አባቶችና ወንድሞች እህቶችም ደካማ ስለምሆን ስለ እኔም ስለ ባሪያህ በቅዱስ መሠዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥረግልን። የኃጢአታችንን ማሰሪያ ሁሉ ፈጽመህ አጥፋልን። አቤቱ አንተን ብንበድል በማወቅ ወይም ባለማወቅ፣ በተንኮልም ቢሆን በልቡና ክፋትም ቢሆን
እግዚአብሔር የእሱን በንጹሕ እንድንጠብቅ ይሰጠን ዘንድ ስለ እምነታችን እንማልዳለን። እስከ ፍጻሜያችን ድረስ እግዚአብሔር በመንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ እምነታችን እንማልዳለን። በመከራችን ሁሉ እግዚአብሔር ትዕግስትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግስት እንማልዳለን። ቅዱሳን ስለሚሆኑ ነቢያት ከእሳቸው ጋር እግዚአብሔር ይቆጥረን ዘንድ እንማልዳለን። እነርሱ ደስ እንዳሰኙት ደስ ልናሰኘው እግዚአብሔር ይሰጠን ዘንድ ዕድል ፈንታዎችንም ያድለን ዘንድ አገልጋዮች ስለሚሆኑ ሐዋርያት እንማልዳለን።
ተንሥኡ
ለኵልክሙ።
ምስለ ብፁዓን ሐዋርያት በረከተ ጸሎቶሙ የሀሉ ምስለ አርእስተ ሊቃነ ጳጳሳት ብፁዓን ቅዱሳን አባ መርቆሬዎስ ወአባ ማትያስ ወብፁዓን ሊቃነ ጳጳሳት አባ ሳዊሮስ ወአባ ፋኑኤል ወምስለ መምህርነ ተክለ ሥላሴ። ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለመካንነ መካነ ሰላም ወምስለ ኵልነ ሕዝበ ክርስቲያን ለዓለመ ዓለም። የሐዋርያት ሥራ ምዕራፍ 3 ከቁጥር 17 እስከ ፍጻሜ። አሁንም ወንድሞቼ ይህን ባለማወቅ እንዳደረጋችሁት አውቃለሁ፣ አለቆቻችሁ እንዳደረጉ። እግዚአብሔር ግን ክርስቶስ እንዲሞት በነቢያት ሁሉ አፍ አስቀድሞ እንደተናገረ እንዲሁ ተፈጸመ። አሁንም ንስሐ ግቡ፣ ተጠመቁ፣ ኃጢአታችሁ ይሰረይላችኋል፣ ከእግዚአብሔር ዘንድም የይቅርታ ዘመን ይመጣል። አስቀድሞ የመረጠውን ኢየሱስ ክርስቶስን ይሰድላችኋል። ሰማይና ምድር እርሱን ተስፋ የሚያደርጉትን አስቀድሞ በነበሩ በቅዱሳን ነቢያቶቹ አንደበት እግዚአብሔር እንደተናገረ ሁሉ እስኪከናወን ድረስ። ሙሴም አባቶቻችንን እንዲህ ብሎአቸዋል፣ እግዚአብሔር አምላካችን ከወንድሞቻችሁ እንደ እኔ ያለ ነቢይ ያስነሣላችኋል፣ የነገራችሁንም ሁሉ ስሙ። ያንን ነቢይ የማትሰማው ነፍስ ሁሉ ከወገኖቿ ትለይ። ከነቢዩ ከሳሙኤል ጀምሮ ከእሱም በኋላ የተነሡ ነቢያት ሁሉ ስለ እነዚህ ቀኖች ተናግረዋል፣ አስተምረዋል። መልአ ዐቢይ ወተለዓለ።
መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ።
ተወልደ ናሁ እምድንግል።
ለጸሎት እንቁም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ በአርያም ጽዮን ለዓለመ ዓለም አሜን።
የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ። በንጉሡ በሄሮድስ ዘመን በይሁዳ አገር በቤተልሔም ጌታ ኢየሱስ በተወለደ ጊዜ እነሆ ሰብአ ሰገል ከምሥራቅ መጡ፣ ወደ ኢየሩሳሌም ደረሱ። ኮከቡን በምሥራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው እያሉ። ንጉሥ ሄሮድስም በሰማ ጊዜ ደነገጠ፣ ተሸበረ። ኢየሩሳሌምም በመላዋ ከእርሱ ጋር ደነገጠች። የካህናት አለቆችንና የሕዝቡን ጻፎች ሁሉ ሰብስቦ ክርስቶስ በየት ይወለዳል ብሎ ጠየቃቸው። እንዲህ አሉት፣ በይሁዳ አገር በቤተልሔም ነው፣ በነቢይ እንዲህ ተብሎ ተጽፏልና፣ የኤፍራታ ምድር ቤተልሔም፣ አንቺም ከይሁዳ ነገሥታት ከቶ አታንሽም፣ ወገኖቼ እስራኤልን የሚጠብቅ ንጉሥ ከአንቺ ይወጣልና። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመኑን ከነሱ ተረዳ። ሂዳችሁ የዚያን ሕፃን ነገር እርግጡን መርምሩ፣ ያገኛችሁትም እንደሆነ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ንገሩኝ ብሎ ወደ ቤተልሔም ሰደዳቸው። የነገራቸውን ሰምተው ከንጉሡ ሄዱ። እነሆ ከምሥራቅ ያዩት ኮከብ ወደ ቤተልሔም እስኪያደርሳቸው ድረስ ይመራቸው ነበር። ሕፃኑም ካለበት ዋሻ ላይ ደርሶ ቆመ። ኮከቡንም አይተው ታላቅ ደስታ ደስ አላቸው። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት። ወድቀውም ሰገዱለት። ሳጥናቸውንም ከፍተው ወርቅ፣ ከርቤ፣ ዕጣን፣ እጅ መንሻ አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ነገራቸው። በሌላ መንገድም ወደ አገራቸው ተመልሰው ገቡ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ተወልደ ናሁ እምድንግል።
ዮም ተወልደ እግዚእ
ወመድኅን
ወመድኅን
ቤዛ ኩሉ ዓለም።
ቤዛ ኩሉ ዓለም።
ሰከበ በአስርዕት ተጠብለለ በጎል
ቤዛ ኩሉ ዓለም ዮም ተወልደ ቤዛ
እኔ ከዚያ ያለውን ስለምቀርጽ ህዝቡ መሀል ግባ፣ ጠጋ በል።
ገብቼልሃለሁ ቅድም።
ተወልደናሁ እምድንግል።
ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ፣ ወረደ መልአኩ ምስራች ሊያወራ፣ የሕፃኑ ክብር በምድር አበራ።
ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው
ለስውራን ብርሃን፣ ለምድር ብርሃን፣ ለምድር ጨው፣ ለሕይወታችን ድህነት፣ ለዓለም ቤዛ ተወልዶልናልና ክብር ለስም አጠራሩ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ አሁን የምናስተላልፈው መልእክት ለምን ጌታ ተወለደ፣ ለምን ተወለደ ሲባል ኢየሱስ ክርስቶስ የተወለደባቸው ምክንያቶች ተዘርዝረው አያልቁም። ነገር ግን ሶስት ዋና ምክንያቶች እናነሳና እነዚህ ሶስት ዋና ምክንያቶች ደግሞ የእኛ ሕይወታችን ስለሆኑ ወደ ቤታችን ስንሄድ ክርስቶስ ለእኛ ለምን እንደተወለደ አውቀን እንሄዳለን። በቅድሚያ ይህ ልደት የዓለምን ታሪክ ቀይሯል። ዓመተ ፍዳን፣ ዓመተ ኩነኔን፣ ዓመተ እርግማንን ወደ ዓመተ ምሕረት የለወጠ ብቸኛ ልደት ነው። ክብር ለስም አጠራሩ ይሁን። የጌታን ልደት ስናከብር ኢየሱስ ክርስቶስ ለምን ተወለደ ተብላችሁ ብትጠየቁ መጀመሪያ ተአምረ ማርያም ይጻፍ ዘንድ ነው። ሁለተኛ ተአምረ ኢየሱስ ይጻፍ ዘንድ ነው። ሶስተኛ የሰው ልጆች በሙሉ ታሪክ ተቀይሮ የሰይጣን ውድቀት እንዲቃረብ ነው። ማን የተወለደው? ኢየሱስ ክርስቶስ የተወለደው። ኢየሱስ ክርስቶስ ሲወለድ ተአምረ ማርያም ተጽፏል። ምን ተጽፏል? ተአምረ ማርያም ተጽፏል። ምን ማለት ነው? ተአምረ ማርያም በጌታ ልደት ተጻፈ ማለት በሰው ተፈጥሮ ወንድና ሴት ሳይተኙ፣ ወንድና ሴት ሳይገናኙ ልጅ አይገኝም። እንደገና ደግሞ ወንድና ሴት ተገናኝተው ልጅ ቢወለድ የሚወለደው ሰው ነው፣ ፈጣሪ ግን ሊሆን አይችልም። ሰው ፈጣሪን ሊወልድ አይችልም፣ ፈጣሪ ሰውን ይፈጥረዋል እንጂ። ስለዚህ በማርያም ተአምር ተደረገና ሰው ማንን ወለደች? ሰው ማንን ወለደች? ፈጣሪን ወለደች። ያለምንም ዘር፣ ያለምንም በምድር ያለ አባት፣ በሰማይ ያለ እናት የተከናወነ ብቸኛ ልደት ፈጣሪን ሰው ወለደችው። ላውም ታናሿ ብላቴና ድንግል ማርያም በድንግልና ጸንሳ በድንግልና ስትወልደው ተአምረ ማርያም ሆነ። ክብር ለድንግል ማርያም ይሁን። ያኔ ነው የመጀመሪያው ተአምረ ማርያም የተጻፈው። ሁለተኛ ተአምረ ኢየሱስ ተጻፈ። ሰማይና ምድር የማይችሉት፣ ማንም አይቶት ሊቆመው የማይችል፣ መታጠፊያ መዘርጊያ ፊትና ኋላ የሌለው፣ ዓለምን በእጁ መዳፍ የጨበጠ፣ ማንም ሊነካው፣ ሊዳስሰው፣ ሊያቅፈው፣ ሊስመው፣ ሊያዝለው ቀርቶ ሊያየው የማይችለውን የሰማይና የምድር ንጉሥ ታናሿ ብላቴና በአጭር ቁመት በጠባብ ደረት ወስና ልጇ አደረገችው። አሁንም ታምረ ኢየሱስ ተጻፈ። እሳተ መለኮት ሳያቃጥላት፣ ሳያጠፋት፣ ሳይከብዳት አቀፈችው፣ አዘለችው፣ አጠባችው፣ አሳደገችው። ፈጣሪዋን ወልዳ ለምድር ሕዝብ፣ ለምድር ልጆች ድንግል ማርያም ኢየሱስ ክርስቶስን ይኸው መድኃኒታችሁ ተወለደ ብላ ስትሰጠን ሰው ሁሉ አይቶ በላይ መላእክት ሲፈልጉት አለ፣ አልጎደለም። እዚህ ደግሞ እረኞች ሲጎበኙት አለ። ተአምረ ኢየሱስ ማለት ይሄ ነው። ለስም አጠራሩ ለመድኃኔዓለም ክብር ምስጋና ይግባው። ሶስተኛ ኢየሱስ ክርስቶስ የተወለደበት ምክንያት ታሪክ እንዲቀየር ነው። የጨለማ ዘመን እንዲያበቃ፣ ለቅሶ የአባቶቻችን ለቅሶ እንዲያበቃ፣ ዲያብሎስ እጅ መውደቅ እንዲያበቃ፣ የጨለማ አበጋዝ የስልጣን ጉልበቱ ተመቶ ብርሃን ለሰው ልጆች ሊወጣ፣ በጨለማ የነበረ ሕዝብ ብርሃን ሊያይ፣ በድቅድቅ ውስጥ የነበረ ሕዝብ ኮከቡ የይሁዳ ንጉሥ ኢየሱስ ክርስቶስ ሊያበራለት ተወለደ። ልብ በሉ፣ የተወለደው በቤተልሔም ነው። ቤተልሔም ማናት ብለን ስንመለከት በቤተልሔም ውስጥ ያቺ ትንሽ ከተማ ቡቃያ በቅሎባት፣ አረም በዝቶባት የተረሳች፣ በአንድ ከተማ ውስጥ የተረሳች ቦታ ናት። የእግዚአብሔር ነቢይ ከአገልግሎት ሲመለስ እጁን ቀሰረና እንደዚህ አለ፣ አንቺ ቤተልሔም አታንሺም፣ አንቺ ቤተልሔም እንደዚህ ተረስተሽ አትቀሪም፣ እንዲህ እንደሆንሽ አትቀሪም ማለት። እስኪ በሉ እንዲህ እንደሆንሽ አትቀሪም። ግራ ገባቸው። ምን ሊሆን ነው አሉ። ንጉሥ ይወለድብሻል፣ ከበሮ ይመታል፣ ይዘመርብሻል፣ ይቀደስብሻል፣ ትነግሻለሽ፣ ከፍ ትያለሽ አላት። ዘሩባቤል ተወለደ። ለጥቂት ጊዜ ቤተልሔም ታሪክ ተቀየረ። በፍጹም ዘሩባቤል ሲያልፍ ተመልሳ የአረም መብቀያ ሆነች። በኋላ ላይ ቀኑ ሲደርስ፣ የነቢያት ትንቢታቸው ሲፈጸም፣ ሱባኤ የተቆጠረው ሲደርስ አማናዊው ዘሩባቤል ኢየሱስ ክርስቶስ በቤተልሔም ስትወለድ ሰብአ ሰገል እጅ መንሻ ይዘው መጥተው የተጻፈው ተፈጽሞ ቤተልሔም እንዲህ እንደሆንሽ አትቀሪም ተብላ ነበር። ሕዝቦቿም እንዲህ እንደሆናችሁ አትቀሩም ተብለው ነበርና በቤተልሔም ጌታ ሲወለድ የቤተልሔም ታሪክ ተቀየረ። አሁን የምትጎበኝ፣ የምትጠበቅ፣ የምትታይ ከተማ ሆነች። ታዲያ የቤተልሔምን ታሪክ የቀየረ አምላክ ሁላችን ዛሬ በልደቱ እንዲህ ይለናል፣ ኢትዮጵያ እንዲህ እንደሆንሽ አትቀሪም። እስኪ በሉ ኢትዮጵያ እንዲህ እንደሆንሽ አትቀሪም። ወገኖችሽ ካህናት፣ ልጆችሽ ምዕመናን እንደታረዱ፣ እንደተገፉ፣ እንደጨለመ አይቀርም። እንዲህ እንደሆንሽ አትቀሪም። እኛም እንዲህ እንደሆንን አንቀር። እንደተበተንን፣ እንደተገፋን፣ እንደተሰደድን፣ እንዳለቀስን አንኖርም። ስለዚህ ልደቱን ስታስቡ አምላኬ ሆይ የቤተልሔምን ታሪክ እንደቀየርከው ለእኔም ብርሃን ይድረሰኝ፣ የኔም ጉልበቶች ይንበርከኩልህ፣ የኔም እጅ መባውን ያምጣልህ። የልደትህን ብርሃን አውጣና የልደትህን ብርሃን በላዬ ላይ አብራና ልዘምር፣ ልኑር፣ የሀገሬን ትንሣኤዋን ልይ፣ የሀገሬን ሰላሟን ልይ፣ የቤተ ክርስቲያኔን ዳር ድንበሯ ተጠብቆ እንደ ቀድሞ እየዘመርን እያከበርን በፍቅር በአንድነት እንኑር። ስለዚህ እንዲህ እንደሆን አታስቀረን በሉ። ይህ የ2012 የልደት ብርሃን በመላ ኢትዮጵያውያን፣ በመላው የሀገራችን ሕዝብ፣ በየትኛውም ዓለም ላይ ያለውን ሕዝብ ይሄ ብርሃን ጎብኝቶ ሁላችንም የልባችን ተምኔት ተፈጽሞ እንዲህ እንደሆንን እንዳንቀር መድኃኔዓለም ይርዳን። ወስብሐት ለእግዚአብሔር።
ተወልደ ናሁ እምድንግል።
የተባረከ የተቀደሰ አድርግልን። ዘመኑን ሁሉ ባርክልን። ልጆቻችንን ባርክልን። ሀገራችን ቅድስት ኢትዮጵያን በጽኑ ክንድህ በጽኑ ስልጣንህ ጠብቅልን። ወገኖቻችንን ከመቅሰፍት፣ ከስደት፣ ከሐዘን፣ ከመከራ፣ ከችግር፣ ከዓይነ ሞት ሰውርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ስርየተ ኃጢአትን የሚሰጥ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው መንፈስ ቅዱስ ባወቀ ይህም የኔ ክህነት ከእርሱ የተገኘ ነውና ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተስርይላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ወንዶቹም ሴቶቹም ሁሉ በየስማችሁ ከኃጢአት የተፈታችሁ ንጹሐን ሆኖ እኔንም እናንተንም በቸርነቱ ለርስተ መንግሥተ ሰማይ የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ በቸርነቱ ይጠብቃችሁ።
ተወልደናሁ እምድንግል።
Group B እዚህ ጋር፣ Group A ወደዛኛው ጎል፣ Group B ወደዚህኛው ጎል።
In three,
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በገና ጨዋታ አይቆጥም ጌታ፣ በገና ጨዋታ አይቆጥም ጌታ፣ በገና ጨዋታ አይቆጥም ጌታ።
አብረህ ማነው ስምህ?
አብረን yeah። ቅዱስ።
እ?
ቅዱስ።
ቅዱስ። አንተስ?
ሕዝቅኤል።
እስኪያስ?
አዎ።
ኦ፣ ማነው ጎል ያገባውን? ሁለታችሁም?
አዎ።
ስንት ለስንት ናችሁ?
3-0።
3-0። ስንተኛ ክፍል ነህ አንተ?
ሶስት።
ሶስተኛ ክፍል ነህ? አንተስ?
ስድስት yeah።
ስድስት።
አዎ።
ስንት ዓመትህ ነው?
11።
አንተስ?
8።
8። ጎበዞች ጎበዞች።
ሲነገር ነበረ
የናፈቅነው ንጉሥ ሥጋ ለብሶ መጣ።
ተወልደናሁ
እምድንግል፣
አብርሃም ያንን ቀን ለማየት ናፈቀ።
ተወልደናሁ እምድንግል።
ጸናጽል መዝሙር ቤት ለገዳማትና ለተለያዩ አብያተ ክርስቲያናት መባ ማቅረብ የምትፈልጉ አይነተኛ ምርጫችሁ ጸናጽል መዝሙር ቤት ይሁን። ዕጣን፣ ጧፍ፣ ዘቢብ፣ ቅባ ቅዱስ፣ መስቀል፣ መጽሐፍትና ቅዱሳን ስዕላትን ማግኘት የምትችሉበት ሜክሲኮ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ የሚገኘው ጸናጽል መዝሙር ቤት ሁሉን ነገር አዘጋጅቶ በሩን ከፍቶ ይጠብቃችኋል። ባለቤትነቱ ለቤተ ክርስቲያን ታላቅ ዋጋን የከፈለች፣ ማህበራትን ረጅም ዓመታት ስትመራ የቆየችው የመምህርት ፌበን ዘሪሁን የሆነው ይህ ጸናጽል መዝሙር ቤት ሜክሲኮ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ ይገኛል። ጸናጽል መዝሙር ቤት።
ጸናጽል ጸናጽል ጸናጽል።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።